አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተከበራችሁ የልዑል እግዚአብሔር ቤተሰቦች እህቶቼ፣ ወንድሞቼ እንኳን ለዚህች ቀን ለዕለተ ሰንበት አደረሳችሁ። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ በዚህ ተሰባስበን ቸሩ መድኃኔዓለም የሠራልንን ያደረግልንን ቅዱሳን መላእክት ያደረጉልንን ተአምር ምስክርነት ልንናገር ተገናኝተናልና አቤቱ አባት ሆይ ልጆችን ባርከን ቅዱስ መንፈስ ቅዱስን ላክልን። ጌታችን መድኃኔዓለም ኢየሱስ ክርስቶስ ሆይ ከእኛ ጋር ሆነልን። ማህበራችን መንፈስ ቅዱስ እንዲቆጣጠርልን አድርግልን። አሜን። በእውነት በፈሰሰው ደም ለተወጋው ጎን በፈሰሰው ደም በአማኑኤል ስም እንዲህ እያለን ስንማጸንህ ድረስልን አባት ሆይ አሜን። እውነት ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ኃይል ወስብሐት ለዓለመ ዓለም። ሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ ከመ ይሥረይ አሜን አሜን። ይደረግልን። አሜን። እሺ አንድ ቁጥር ያስሽት ቀጥታ አሁን ይታል። እሺ ይቆራረጣል። አሁን እሱ አይሰማም።
በስመ ስላሴ
አሁን ይሰማል አይደለ?
ይሰማል። የእኔ ይሰማል?
አዎ ይሰማል።
እሺ በስመ ስላሴ የምመሰክረው ከጥቂት በትንሹ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እኔ የምመሰክረው ለእናታችን ለቅድስት ኪዳነ ምሕረት ነው። በ12 ስራ ወጣሁኝ። ሴትይቱ ልሳፈር ነው ወደ ከተማው ልሄድ ነው ምናምን አለችኝ። ከዛ እንደ ኧረ እኔ ወደ ልሄድ እኔ ጋር ትሄጃለሽ ከከተማ ወዲያ ሄድ አለችኝ። ኧረ እኔ አልሄድም። ከዛ ሂጅ ቁጭ ብል ነው እያዘ ምናምን ብዬ ከዛ እዚህ አረቢቱ ናትና ደላላይቱ ከእሷ ቤት ላካረገችኝ። ከዛ ስራ ትሄጃለሽ ስራ መጥቷን አለችኝ። አዎ እሄዳለሁኝ አላት። ከዛ ስራ የኪዳነ ምሕረት ጊዜ ወጣሁኝ ማለት ነው። ስራ ወጥቼ ደግሞ እዚህ ይዘውኝ መጥተው ሰው ምንም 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 ነገር የለም። ከዛ ሰው የሆነ ይዞኝ መጣው ሰው የለም። አስገቡ ገባሁኝ አቤት እንዴ ሰው የለም እንዴ ምናምን ስለው የለም አሁን ይመጣሉ ዞር ምናምን ይመጣሉ አለኝ። ከዛ እሺ ብዬ የሆነ መጅልስ ነገር አለ። ከዛ ሂጅ ቁጭ ብዬ ስልክ እያወራሁ ነው። ስልክሽን ዝጊ አለኝ። ለምን አውጤ ከዛ እህቴ ነበረ እንዳዘጊ ሰማ ስላለች ዝም በይ በሰማሽ አድርገሽኝ እኔ አዳምጠሻለሁ የሚያወራሽን ሁላ ዝም በይ ለምን ሰው አለለው ምናምን አለችኝ። ከዛ ደላላይ ትናንትና ሴት እህቴ ቀልቀል አድርጋ ስናወራ ስልኬ ምንጭቅ አደረገና ዝጊ ስልክሽን እሰብረዋለሁ የቀረ ምናምን እሺ መጣሁ አሁን ጠብቀኝ ጠብቀኝ ብዬ ከሀማም ግብታሁና ከሀማም ገብቼ የእኔ class እና የእነሱ class እንትን የተራራቀ ነው። ከዛ ገብቼ ከ class ዝግት አደረኩና ይደውላል ይጠራል ይደውላል ይጠራል አልሰማውም። ከዛ ወንድ ልጁ መጣና ነይ ቶሎ እየተባልሽ ነው አለኝ። ከዛ ሂደት ስል ወንድ ልጁ ደግሞ ወደ መኪናውን ይዞ ወደ እናቲቱ ወዳለበት ሄዱ። ከዛ ሲሄድ ኧረ አምላኬ ወይ ምን አይነት ጉድ ነው እንደ ዛሬ ቤት የመጣሁት ምን ጉድ ነው? ኧረ ፈጣሪ ሆይ ኧረ ኪዳነ ምሕረት አውጪኝ። ከዛ ሰውየው ጭር አደረገና እጄን ያዝ አድርጎ ላድር ነበረ ፈራሁሽ አለኝ። እንዴ አለቀስኩኝ፣ እሪያሁኝ እሪያሁኝ እሪያሁኝ። ከዛ እህቴም በመስመር አራት ሰው ነው ምናምን አለ። እዛ እውነት ኪዳነ ምሕረት እውነት ያለ እንደው አንተ እንደው ሰማዕቱ ቅዱስ ጊዮርጊስ ደንበርን በሰላም አሳልፈኛና እንደው ሀጭንቅ ገላግለኝ። እውነት እኮ የሚመሰክርልሻለሁ እመብዙኃንዬ በደረቁ የጨቀጨኩሽ ነው። እኔ ምንም ነገር ላንቺ አላረኩልሽም፣ ግን ከዚች ነገር እንደው ከዚች ነገር ከዚች ፈተና አመለጥሽኝ አስወጣሽኝ። በማህበር ገብቼ ቆሜ መሰክርልሻለሁ። የእውነት እንደው የሀገር መገራረሚያ ከመሆን እመብዙኃን እያንቺ ታውቂያለሽ። ከዛ ሰውዬው እንደዚህ አለኝና ገብቼ class ን ዝግት አድርጌ እንቅልፍም አልያዘኝም። Group ላይ እንዳልገባም የቤቱን እንትን ያለውን شبكة ኔትወርኩን አጥፍቶታል። ከዛ ዘይን ነበረኝ ሰውን እንትን አልኩና በሰው መጅኛ እንትን አልኩኝ አለሁኝ ሸበካ ላይም አለሁኝ። ዝም ብዬ ቁጭ ብዬ አደርኩኝ። የኪዳነ ምሕረት ጊዜ ማታ ማለት ነው። ዝም ጸሎታን እንኳ አባታችን ሆይም ብዬን አልተኛውም። ዝም ብዬ አለቅሳለሁ። ምንም ነገር እኮ አልሆኑም። ክላሴን ዘግቼ ይደውላል፣ record ያደርጋል፣ ይጣራን፣ በሩን ይቆረቆራን፣ በመስኮቱ ይመጣል። ዝም አልኩትኝ። እዛ አሉ በመስመር አራት ሰው ነው። እነዛ ሰውም እንቅልፍ ነስቻቸው፣ ኧረ አምላኬ ወይ ኧረ እመብዙኃንዬ እውነት እንደው ደንበር ስንት መከራ ሳልፈሽኛል እና እንደማይማ አታዋርጅኝም እመብዙኃንዬ ተጠብቂኝ፣ ኧረ እመብዙኃንዬ ከሰላዱ ነው አባታችን ወይም ብዬ እንኳን አልተኛውም። እኔ ኃጢአተኛ በደለኛ ነኝ፣ ሁሉ ነገር አረኩልሽም የሀገር መገራር መታርቂ ስላት ከዛ በመስኮቱ የመጣ ሲቆረቁረኝ እናገራለሁኝ ይህ ላይት ምናምን ስለው ከዛ ጸጥ አለ። ምንም ነገር አይቆረቁረኝ፣ ምንም አይለኝም። 6 ሰዓትም 7 ሰዓትም ሲመጣ ነበር ዝም አለና ነጋ። ነግቶ ደግሞ ነይ ክፈች አለኝ። አልከፍትም። እዛ ነግቶ በ6 ሰዓት ነው ምናምን ሴትዮ መጣኝ። ሆነሽ ነው አለችኝ። አይ ምንም አሁን ብናገርሳ ይጣላሉ። ምክንያቱም አይ ሀገር እንደዚህ ነገር ወንጀል ነገር ከታሰበ ሰውዬው ስለምታሰር ለማንም እንዳተነፍሽ ለማንም እንዳተነፍሽ አለች። ደግሞ ደላይ ከዛ እንደዛ ብዬ ኪዳነ ምሕረት አውጥታኛለች። ሰማዕቱ ቅዱስ ጊዮርጊስ ደንበርንም በሰላም አሳልፎኝ እዚህ ደርሻለሁ። እመብዙኃን እያደርሳኛለች። እዚህ እልል ብላችሁ አመስግኑልኝ። አመሰግናለሁ።
ብርሃን ወላዲተ አምላክ ሰማዕት አባታችን
እመብርሃን እንኳን ሰማችልሽ እህቴ።
እንኳን ደረሰችኝ።
ለአንቺ የደረሰችው ወላዲተ አምላክ ለሁላችንም ትድረስ፣ ለተጨነቁት ሁሉ ትድረስ። እናቴ እንኳን ደረሰችልሽ ወላዲተ አምላክ፣ እንኳን ደስ አለሽ፣ እንኳን ከዚህ ከጭንቅ አወጣችሽ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። የእኔ ውድ አመሰግናለሁኝ። ሁለተኛ መመስከር ይቻላል። አንዳንድ ነው ይበቃኛል። እሺ አመሰግናለሁኝ። እና ደግሞ ሁለተኛ ለመብዙሀን ነው። እኔ እንደው ኧረ እንደው ሀጥቂት በትንሹ ነው። በስመ አብ ወመንፈስ ቅዱስ። እስር ቤት ወንድም የነበረና ከዛ እስር ቤት ደውሎ ሀይሚ እየተጀናጀንሽ ነው ብለውኛል። እውነት ነው አለኝ። ኧረ አይደለም አልኩትኝ። ኧረ እባክሽ ንገሪኝ በይ ማርያም ንገሪኝ። እኔ ካርድ አስመጥቼ ለምኜ እንትን ያልኩት በፍጹም ንገሪኝ። ዛሬ አልነገርሽኝ አባቴ ሙት ቆማ ላረገብኝ። ከዛ ኧረ እኔ አልጀነጀንም አውቀው ነው እንደዚህ እንደዚህ ያልሆ ምንም ነገር አልጀነጀንም ምናምን አልኩት። ከዛ የአረቢቱ ስልክ አንጫልና አረቢቱ ስልኳ ስጭኝ አለ። ስልኳ ስጥት ሳረገው ተቀበይና ሸሪሃውን ቅልጥም አድርጊባት አላትኝ። እዛ ሸሪሃሽን አንጪ አለችኝ። ሴትዮቱ ደግሞ ያኳ የራሳ ስጥት ሳረጋትኝ እንዴ ወንድምሽማ ወንድ እያወራኝ ነው ብሎኛል፣ ስበሪው ስልክ ስታወሪ ተቆጣጣሪ ብሎኛል አለችኝ። አረ እንዴ ለምን እንደዚህ ሆነ? ታላቅቴን ነገር አገናኘኝ ብሎኛል። እሷማ እንዳታገናኘት ብሎኛል፣ ጭራሽ እንዳታወራትኝ እህቷን እንዳታገናኝሽ አልፈልጋትም በያትኝ ዝም ብላ ሸሪሃውን አውጥተሽ ስበሪው አላትኝ። እዛ እንዴ እኔ ሸሪሃው ተሰብሮ በምን ልሰራ ነው? እኔ አልሰራም፣ ከፈለግሽ እሄዳለሁኝ። እኔ ምንም ነገር ስልክሽን አንጪ አለኝና ስልኬን ለካ እሷ ጠልፈዋለች። እኔ አላውቅም፣ ይጠለፍ አይጠለፍ አላውቅም። እዛ ሳወራ ለካ ትሰማለች ይቺ ሴትዮ እንትን ትልና ድምፅ የማወራውን ሁላ ጥልፍ ታደርግና ጎበዝቶ እሱ ደውል ሲያደርግላትኝ እኔ ሳላይ ሳልሰማ የ50 ብር ካርድ ይዛ ጠበቀኝ። የኔ ማስገዳ የኔ ምላስ እያቀባበለኝ ማለት እዛ ሸሪሃሽን ልሰብረው ነው ዛሬ ምናምን ስትለኝ፣ ኧረ እኔ እወጣልሻለሁ ከቤትሽ ከፈለግሽ አልሰራም አልኳትኝ። እዛ አልሰራም ስላትኝ ለምን እንደዚህ ታያለሽ? ወንድምሽ እኮ ለራስሽ እኮ ነው አለችኝ። እኔ እንደዚህ እንደዚህ እያለ ነው ሂጂ ምን ላድርገው? በቃ እኔ ሸሪሃዬን ከተሰበረ ምንድን ነው የምሆነው? ምናምን ስላት ዝም በይ ሌላ ታስመጫለሽ አለችኝ። እዛ ሸሪሃውን እንዳትሰብሪ የወርሽ ሀባ ወርሽ ደመወዝ 500 ብር ልቀንስና አልነግርብሽም አለችኝ። እንዴ አረ ከፈለሽ ተናገሪ ተናገሪ፣ እኔ ማንንም አላወራም፣ ተናገሪ። የማንንም ወሬ ሰምተን እንድት ሀይ ሸሪያ ተቆርጧል። አንደኛ ሪያድ ገጠር ነው ያለሁት፣ እንዴት ነው የምታደርገኝ ምናምን ስለው እዛ አይ ካላወራሽ እሺ እኔ ግን ነግረውኛል አለና በቃ እመብዙኃን አርሴማ ቅድስት እሱንም በቃ ደህና ሰው አረገኝ። እሳቱን የመጣውልኝ ብርድ አረገልኝ። ብርድ ብርድ በቃ ምንም ነገር ሳላጠፋ ልጅየውም የሰው ወሬ ሰምቶ ከኔ ላይ የስድብ መዓት አርከፍክፎ በማይጠበቀው ነገር እና ሸሪያዬን ደግሞ በስንት መከራ ተቆርጦ እየተቆረጠብኝ ቢሆኝ በስንት መከራ የመጣው ሸሪያ ደግሞ ሊያሰብርብኝ ያው እመብዙኃን አርሴማ ቅድስት ለእኔ ነው የቆመው። ኧረ እንደው ስንቱን አዘብስቤ በስመ አብ ወወልድ ወመንፈስ ቅዱስ እልል ብላችሁ አመስግኑልኝ። ይኸው ሸሪያዬም አለ እግዚአብሔር ይመስገን። ወንድሜ ጋርም አልተጣላሁም። ያው ከጥቂት በትንሹ ምንም እንደ ድሮ ባይሆንልኝም አልተጣላንም። እልል ብላችሁ አመስግኑልኝ።
እመቤታችን ኪዳነ ምሕረት አንቺ ነው የጨረሰሽ። እኛም
ለአንቺ ለደረሰ ለእኛም ችግር አንቺ ያልሰማ ለእኛ ለሁላችንም እንደዚህ ትስማሙ እመቤቴ ማርያም እውነት ለሁላችን ጭንቅ እንደዚህ ትፍታልን።
እመቤቴ ቅድስት አርሴማ አሁንም ከአንቺ ጋር ትሁን። ስሟን ከሁላችንም ጋር ትሆን። አንቺን የሰማች እኛንም ትስማን። ፈጣሪ ይጠብቅሽ። ቅድስት ድንግል ማርያም ከአንቺ ጋር ትሁን። የእኔ እናት አይዞሽ በርቺ።
ቃለ ሕይወት ያሰማልን። ዓለም ለአንቺ የደረሰች ወላዲተ አምላክ ሰማዕቷ ቅድስት አርሴማ ለሁላችን ትድረስልን። እሺ ሁለት የያዘ ስለሌለ ድጋሚ አንድ ይዘሻልና ማርያም እናቴ ሁለት ዮሐንስ ቤት አለ ከሌለች 3 ቁጥር ያስችው አይቆራረጥም አለ። የኪዳነ ምሕረት ልጅ 3 ቁጥር ዓመተ ኢየሱስ ግቢ። እሺ ከሌሉ ሌሎቻችሁ መግባት የምትፈልጉ ግቢ።
ግቢ።
ግቢ። እሺ የኪዳነ ምሕረት
ሴትየዋ አዎ፣ አይሰማሽም? እኔ የምመሰክርላት ለማየ ለኪዳነ ምሕረት እንዲሁም ለአባዬ ለቅዱስ ሚካኤል ነው። ሴትየዋ ወደ ሩቅ ቦታ ይሄዳሉ ምናምን ብላኝ ማለት ነው። ከዛ እኔ ደግሞ ኧረ ሩቅ ከሆነማ ተፍትሻለ ምናምን አልኳት። አይ ምንም የለም ዝም ብለሽ ነይ ምናምን አለችኝ። እኔም እንዲሁም እየፈራ ሄድኩና ከዛ መንገድ ከዛ በጣም በጣም ያለቀስኩት በእውነት በጣም ያለቀስኩት እና አንተ ፈጣሪ ነው የሚያውቅልህ። ከዛ አባዬ ቅዱስ ሚካኤል እውነት ፈጥነህ ደራሽ አይደለ እስኪ ዛሬ ፈጥነህ ድረሽልኝ ምናምን ስለው ልክ እኛ ስንሄድ ምንም ምንም ሳይነኳት በቃ ምንም ሳይፈትሻት ስንት ስንት ሰው እየፈተሹ ስንት ሰው እየያዙ ምንም ሳያደርጉኝ ለእኔ ዝም ብለው አሳለፉኝ ማለት ነው። ለቅዱስ ሚካኤል እኔ ደግሞ እመሰክርልሃለሁ በሰላም ወደ ቤት ተመለስክ እመሰክርልሃለሁ ብዬ።
ኔትወርክ ነው።
አይሰማም?
አዎ እየተቋረጠ ኔትወርክ ነው መሰል። እስቲ አሁን ቀጥይ።
አሁን እሷ ይሰማል?
ውጭና ግቢ። አሁን ይሰማል። እህቶቼ ለእናንተ ይሰማችኋል? ማይኳ እኮ ክፍት ነው።
ወተ ኢየሱስ ወጥተሽ
ማይኳ ክፍት ነው፣ ግን ኔትወርክ ነው። ውጭና ግቢ ነው።
እሺ እኔ የምመሰክረው አሁን እሷ ይሰማሽም?
አይ ይሰማናል። ለሁላችንም ስለሆነ አይሰማችሁም ወይ? ባይሆን ይሰማናል።
ውጭና ግቢ በአዲስ ዝጊና ውጭና ግቢ።
ግቢና በቀዩ ልክት አድርገሽ ቀዩን ዘግተሽ ውጭና እንደገና እንደ አዲስ ግቢ። ኔትወርክ መሰለኝ። Okay፣ ስትመጣ ትቀጥላለች ወይም ግቡ እህቶች ተረኞች ማለት ነው። Okay፣ እስኪ መታለች መሰለኝ።
እግዚአብሔር ይገስጽ። እሺ ቤቶቼ ይቅርታ፣ በጣም ሸበካው ነው መሰለኝ። እኔ የምመሰክርለት ለአባዬ ለቅዱስ ሚካኤል እንደሆነ ኪዳነ ምሕረት ለእናቴ ሴትየዋ ወደ በጣም ሩቅ ቦታ የሄደች ማለት ነው። ይሰማችኋል?
አዎ ይሰማል።
ሳይሰማ ስለምንነግርሽ ቀጥይ። አሁን ይሰማል በደንብ።
እሺ እኔ የምመሰክርለት ለአባዬ ለቅዱስ ሚካኤል እንዲሁም ለእናቴ ለቅዱስ ኪዳነ ምሕረት ነው። በጣም ሴትየዋ ሩቅ ቦታ እየሄደች ማለት ነው። እዛ ሄደች። እኔ ደግሞ በጣም እየፈራሁ ነበር የሄድኩት። ከዛ ኧረ ሩቅ ነው ከዛ በጣም ኃይለኛ ተፍትሽ አለ። እኔ ደግሞ በጣም ፈርቼ ነበረና በጣም አለቀስኩኝ። እለቱ ቀን ደግሞ አባዬ ቅዱስ ሚካኤል ነበረ። አባቴ ቅዱስ ሚካኤል ፈጥነህ ደራሽ አይደለ እስከ ዛሬ ድረስልኝ አልኩ። በአይኔ እያየሁ ነው እየተፈተሸ በጣም ኃይለኛ ተፍትሽ ነበረ እና ለእኛ ሳይነኩ ምንም ሳይጠይቋት ዝም ብሎ አሳልፏት እና ያን ጊዜ ደግሞ እመሰክርልሃለሁ አባዬ ከዚህ ጉድ ካወጣኸኝ ብዬው ነበረ። በሰላም ያወጣኝ እልል ብላችሁ አመስግኑልኝ።
ለአንቺ የደረሰ ሊቀ መላኩ ቅዱስ ሚካኤል ለሁላችንም ለተጨነቁ ለወገኖቻችን
የደረሰ አባዬ ቅዱስ ሚካኤል እኛም ሁላችን ይኸው በከፋ ነው በጠራ ነው የደረሰ።
ቅዱስ ሚካኤል አባታችን ለእኛም ይድረስልን። ቃለ ሕይወት ነው።
እሺ አንድም አለኝ። ሁለተኛ መጠየቅ ይችላል?
ቀጥይ ታለሽ።
እሺ አባዬ ተክለ ሃይማኖት ደግሞ የዕለቱ እውነት እኔ ብዙም አላደርስለትም፣ ድርሳን ሆነ ምን ሆነ ብዙም እንትን አላለትም። ከዛ የአንድ አመት ልጅ አቅፌ መስኮት አለ። በመስኮቱ እንዲህ ብቅ ብዬ እዛ ጠገብ ላይ ደግሞ ይሄው ሽንት ቤት የሚደረግ አለ አይደለ? የንፋስ ይሄ ሽታ ምናምን የሚወስድ የሚዘረው ነጭ ነገር እዛ አለና ከመስኮት አጠገብ እኔ ደግሞ አላየኋትም። ምልክት ሆኖ ነው የቀረው፣ ምንም ሳይነካት ማለት ነው። እንደ ዝም ብሎ ቀይ የሆነ እንጂ ምንም አልሆነም። አምስት እጇ ሳይቆረጥብኝ ምንም ሳላደርግልኝ ከዛ ቀን አውጥቶኛልና ለሱም እመሰክርልሃለሁ ስላልኩ እልል ብላችሁ አመስግኑኝ። ስላነጋገሬ በጣም ይቅርታ፣ ብዙም ስለማልችል ማነጋገር አመሰግናለሁ።
ለአንቺ የደረሰ አባታችን ጻድቁ አቡነ ተክለ ሃይማኖት ለሁላችን ይድረስልን።
እመብርሃን እያላንቺ የደረሰችልኝ ነው ለእኛ ትደርስልን።
አሜን። ነገራችን በእውነት ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልሽ። እሺ አራተኛ ያስሼቴ ግቢ ወለተ ሐና የለሽም? እሺ ግቡ እህቶች መግባት የምትፈልጉ ቁጥር ያለ
እህቴ እኔ ልግባ።
ግቢ ታዲያ።
እሺ እህቶቼ እግዚአብሔር ይስጥልኝ። እኔ የምመሰክረው ቅዱስ ለአባቴ ለአቡነ ሀብተ ማርያም ነው። ባለቤቴ ወደ ቅዱስ ጊዮርጊስ በርሜል ጊዮርጊስ ሄዶ ነበር እና ከዛም ሲመለስ አዲስ አበባ ሲገባ ታመመ። ያው ስልክም እንትንም ስለማይይዙ በኢሞ ነበር የማገኘው። ስልክ ስላልያዙ አልተደዋወልንም ማለት ነው። እዛ ገብቶ ለካ በጣም ታሞ ሐኪም ቤት ገብቷል። እህቴ ጋር ደውሎ ከዛም በቃ ማናገር ራሱ አይችልም ማለት ነው። በጣም ታሞ ሐኪም ቤት በአምቡላንስ ነው ሐኪም ቤት ይዘውት የሄዱት።
ከዛን ደውለው ለእህቴ ስነግራት እህቴ ደግሞ ደውላ ስትነግረኝ በቃ የምሆነውን ያጣሁት እና በቃ ሄጄ በቃ ሮጬ ስራዬን ትቼ ሄጄ ሮጬ አለቀስኩኝ። እመቤቴ ሆይ ቅዱስ ጊዮርጊስ አባቴ ወደ አንተ የመጣው ለመባረክ እና በረከት ለማግኘት ነው እና እንዴት እንዲህ ይሆናል ብዬ በቃ አለቀስኩና እመቤቴ ድንግል ማርያም ብዬ በቃ ስቅስቅ ብዬ ነው አልቅሼ በቃ አንተ ከፈቀድክ የፈቀድከው ይሁን ብዬ በቃ ማናገርም አይችልም። በቃ ምንም ነገር የሚበላው የሚጠጣው ወደ ማለት ያስታውኳል እንትን ይለዋል ይጠጣል ግን እና በቃ እህቴ እያለቀሰች ነው የምታናግረኝ። ከዛ ምንም አይሆንም ብዬ በቃ አቡነ ሀብተ ማርያም አባቴ ድረስልኝ ብዬ አልቅሼ ነገርኩት። አቡነ ሀብተ ማርያም አላሳፈረኝም። እመቤቴ ድንግል ማርያም ያልጠራሁት ቅዱስና ያልጠራሁት መልአክ የለም ደርሰውልኝ ወዲያውኑ እንትን የሚለው አቁሞለት ወዲያ ሆስፒታል ገብቶ ድኖ ሐኪም ቤት ወስዶልኛል። በእውነት ለእኔ የደረሰልኝ አምላክ እስራኤል ለእናንተ የሚደርስላችሁ በእውነት እልል ብላችሁ አመስግኑልኝ እህቶቼ። አሁን አስብ አሁን ከትናንት ወዲያ የተደረገልኝ ነው። እልል ብላችሁ አመስግኑልኝ። እድሉንም ስለሰጣችሁኝ አመሰግናለሁ እህቶቼ።
ላንቺ ደረሰ አቡነ ሀብተ ማርያም። የአቡነ ሀብተ ማርያም አምላክ ለሁላችን ይድረስ።
በእውነት እህታችን ያ የደረሱ አባዬ አቡነ ሀብተ ማርያም ለሁላችንም ይድረሱልን። ቃለ ሕይወትን ቃለ በረከትን ያሰማልን። አምስት ቁጥር ያስሽን ትያለሽ?
አዎ አለኝ። ሰላማችሁ በክርስቶስ ፍቅር ፍጹም ትርፍ ይበልልኝ። ሰላም እንዳመሻችሁ እንደምናመሻችሁ መሳችሁ ታስቦና ተብሎ የሚክለው ወርኃዊ በዓል እንኳን አደረሳችሁ። በእውነት ቃለ ሕይወት ቃለ በረከት ያሰማልን። ለእናንተ የደረሰ አባታችን ሀብተ ማርያም ለእኛ የሚደረሱልን። እኔ የምመሰክረው በስመ ሥላሴ ወላዲተ አምላክ አንቺ ድረሽልኝ። ለአባቴ ለቅዱስ አማኑኤል እና ለቅዱስ ሚካኤል፣ ለአባቴ ቅዱስ ራጉኤል ነው ሩፋኤል ነው መሰክር ቅዱስ ሚካኤል የመስከረም 27 ላይ እኔ ስራ ቦታ ነበርኩኝ እና ከዛ ከስራ ቦታ ከሆነ ሰው ተጣልቼ ነበረ እና ያን ሰው ከዛም በኋላ እኔም መጉዳት ይፈልጋል እና እኔ ደግሞ ቤተሰቦችን ከሚጎዳብኝ እኔን ይጉዳኝ ብሌ ለዛ ሰው እጄን አሳልፌ የሰጠውኝ ማለት ነው። ስለዚህ እኔን ለመግደል ስለሆነ የሚፈልገው እዛ ሰው ጋር ሄጄ መሞት ነበረ እና ነው የሚፈልገው። ለእናቴም ለአባቴም ነገርኳቸው። ነገሩ ስጋ ያበቃል። ስለዚህ እኔ ወደ እሱ ሄዳለሁ። ከአሁን በኋላ ለእኔ ጎን መቆም የለባችሁም። ስለዚህ የሚመጣውን ነገር ተቀበሉ ብሌ ለእናቴም ለአባቴም በቃ ተስፋ አስቆርጫቸው እዛ ሰውዬ ጋር እንዳትሄጂ እያለች እናቴም ትማጸነኝ ነበረና ከዛ በአጋጣሚ በቃ የማላስበው ሰው አጎቴ የደረሰልኝ ማለት ነው። እና ቅዱስ ሚካኤል እዛ ሰውዬ ጋር ሄጄ እውነት ምን እንደሚፈጠር አንተ የምታውቀው ያሳደግከኝ ነህ። ስለዚህ የሚፈጠረውን ነገር ለአንተ አሳልፌ ሰጥቻለሁ ብሌ መድኃኒዓለም ጸበል ጸዲቅ አድርጌ ነበረና ያን ነገር የተፈጠረብኝ
አማት ይቻላል።
ያ ነገር የተፈጠረ ጸበል ጸዲቅ አድርጌ የተጨረስኩ በኋላ ነበረ። ግን እግዚአብሔር የተመሰገነ ቅዱስ ሚካኤል ፈጥኖ ደርሶ ነው ከሁሉም ወጥመድ ውስጥ አዳነኝ። ከዛ ሰውዬ አሸሸኝ። ከዛ ሰውዬ አሸሽቶ አጎቴ ከዛም በኋላ እሱ ቤት ወሰደኝ ማለት ነው። እና እናቴም እየተማጸነ አልቅሳ ነበረና አባቴ መድኃኒዓለም በዕለተ ቀኑ ቅዱስ ሚካኤል ጠባቂ አሳዳጊ በሱ ነው ሁሉም ነገር ያለፍኩት። እነሱ ደርሰውልኝ እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን። እና በዛ አጋጣሚ ደግሞ አስቤው የማላውቀውን የዛሬ 8 ዓመት ነው ያየኋት እና እህቴን እዛ ጃዛ ቤት ስወርድ አገኘኋት። ወርጄ ደግሞ አግኝቻት እንገናኛለን ብለን ያልተሳሰብነው መድኃኒዓለም ደግሞ ያንን ቀን ያንን አደረገ። ያንን አድርጎ ደግሞ አልጨረሰልኝም። ያንኑ ደግሞ በማላስብበት ሰዓት ተፈታተነኝ። በማላስበው ነገር እኔ ጠንካራ አይደለሁም፣ ግን ብዙ ሰዎች ሁለት እህቶች እረፍት ቦታ አገኘሁኝና ስለ መንፈስ እያወራን ትምህርት እየወሰድን እያለ ሁለቱም እህቶቼ ከዛ በመንፈስ ተይዘው ነበረና ብቻ እኔን ሊገሉኝ ደረሱ። ከዛ አንድ ወንድ ልጅ ነበረ፣ ከሁለቱም ልጆች አዳነኝ። የእነሱ በአጭር ጊዜ ደግሞ መድኃኒዓለም የዕለቱ ቀኑ እኔ አልችልበትም፣ ግን እሱ ለእኔ ቅርብ ስለሆነ ነው መሰለኝ አላውቅም። የእነሱ መንፈስ ታሰረላቸው። እግዚአብሔር የተመሰገነ ይሁን። ለምስክር አብቃኝ ብዬው ነበረ። ከዛ ስልኬን ሁሉ አጥፍቶብኝ እዚህ ድረስ ሳልመሰክር ለወር አብቃኝ ብዬ ይኸው እስከ ዛሬ ደርሼ እዚህ መጥቼ ልመሰክር ተገድጃለሁ እና እግዚአብሔር የተመሰገነ ይሁን። ብላችሁ አመስግኑልኝ። መድኃኒዓለም አባቴ ቅዱስ ሚካኤል እኔ ብቻ አላውቅም የእነሱ ውለታ ማለት ነው እና እልል ብላችሁ አመስግኑልኝ። አባቴ ቅዱስ ሩፋኤል ደግሞ የዛሬ 3 ወር 2 ወር እንደሆነ ኩላሊቴን በጣም ታምሜ ነበር። ስራ የለኝም። ወር ከ20 ቀን ሆኖኛል እና ብር የለኝም እና በቃ አልቅሼ በጣም አልቅሼ ቅዱስ ሚካኤል እኔ እውነቴን ነው ለወር ለምስክር አብቀኝ፣ እኔ ከአንተ ውጭ ማንም የለኝም የምጠራው፣ ስለዚህ አንተ አሁንም ድረስልኝ ብልኝ ተማጸንኩት እና ድርሳኑን እያደረስኩ እያለ በሽታ ብትቶኝ ስራው መጥቶልኝ ድርሳኑን ራሱ መልከውን ራሱ ታልጨርስ ነው ስራ መጥቶልኝ ወጣሁትና እልል ብላችሁ አመስግኑልኝ። እዚህ ደርሻለሁ። እግዚአብሔር የተመስገን። በጣም ደስ ብሎኝ ነው የማለቅሰው። እልል ብላችሁ አመሰግኑልኝ። እድሉ ስለሰጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ። ከደጁ እንዳያርቀኝ በጸሎታችሁ አስቡ።
ቃለ ሕይወት ቃለ በረከት ያሰማን። አንቺ የደረሰ ጌታችን ለሁላችን እንደዚህ ይድረስልን።
ጸጋውን ያብዛልሽ አለምዬ።
አሜን አሜን አሜን።
አሜን አሜን። እህታችን ቃለ ሕይወት ቃለ በረከት ያሰማልን። በእውነት ለአንቺ የደረሰ ቸር መድኃኔዓለም ሊቀ መላኩ ቅዱስ ሚካኤል ሁላችን ይድረስልን። እሺ ስድስት ያስወጡ
ነኝ አይደል?
ግቤታል።
እሺ፣ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደዳችሁ እህቶቼ ወንድሞቼ በክርስቶስ ፍጹም እንደምን ዋላችሁ? እንደምን ደረሳችሁ? እግዚአብሔር ይመስገን ደህና ነኝ። እሺ፣ እኔ የምመሰክረው ለመብርሃንና ለቅዱስ ሰማዕቱ ቅዱስ ጊዮርጊስ ነው። የምመሰክረውም ለሰው ነው ማለት ነው። ወንድማችን ገብረ ኢየሱስን ሁላችሁም ታውቁታላችሁ። ወንድማችን ወልደ አማኑኤልን በዚህ እርዳታም እንድትረዱት ጠይቋችሁ ነበር እና የረዳችሁትም አላችሁ። ለማንኛውም ግን እግዚአብሔር ይመስገን የሆነ ጥያቄ ጠይቆ የነበረ ያም ሰማዕቱ ቅዱስ ጊዮርጊስ እንዲሄድ በዩቲዩብ ላይ ኤልሻዳይ በሚዲያ በሚባለውን share like ታረጉልኝ 100 ሰው ተሟላ እህን ነበረ ብሎት ያማከረኝ አቅም ስለሌለ በእውነት አለቀስኩ ማለት ነው። ምክንያቱም ለመውሰድ ያን ልጅ በጣም ደስ ይለኝ ነበር። በወስደው ግን መብርሃን በምታውቀው ምንም የለኝም። መብርሃን ምን ነው ይሄን ልጅ ኖሮ በወስደው አልኳት። በቃ መብርሃን ለቅዱስ ጊዮርጊስ በቃ አለቀስኩባቸው ስላቸው ላይ ከዛ ያው ይህን ብሌ ወርም ታይሆነኝ እሱም ልኮልኝ ወደ ጊዮርጊስ ሰማዕቱ እየሄዱ ነው ብሎ ወደ ቀድ አደረገልኝ። በእውነት በጣም ደስ አለኝ። ከዛ መብርሃንም አመሰግንኳት። አሁን እግዚአብሔር ይመስገን በሰማዕቱ ቅዱስ ጊዮርጊስ ላይ ይገኛልና እህቶቼ ወንድሞቼ በጸሎት አስቡት። ወንድማችን እግዚአብሔር ይመስገን አሁን ጥሩ ደረጃ ላይ ነው ያለው። ወንድሙም ሰማዕቱ ቅዱስ ጊዮርጊስ ደርሶለታል እና በጣም አሁን እየተስተካከለ ነው እና ሰማዕቱ ቅዱስ ጊዮርጊስን መብርሃንን እልል ብላችሁ አመስግኑልኝ። እግዚአብሔር አምላክ ግን ያው እኔ ምንም ስለሌለ በጣም ነበረ እንትን ያልኩትና ያው በበጎ አድራጊዎችም ቢሆን ሰማዕቱ ደጅ ነው ያለው ወንድማችን እና መጨረሻው እንዲያሳምርለት በጸሎት አስቡት እህቶቼ። መብርሃንን ቅዱስ ጊዮርጊስን መድኃኔዓለምን እልል ብላችሁ አመስግኑልኝ። መድኃኔዓለም የቅዱስ ጊዮርጊስን ደጅ ያስረገጠው መብርሃን የቅዱስ ጊዮርጊስን ደጅ ያስረገጠችው መጨረሻውን እንትን ብላ እግዚአብሔር ተዚህ ተታሰረበት ፈታ። መድኃኔዓለም ቅዱስ ጊዮርጊስ ተታሰረበት ተዚህ ተባዕድ አምልኮ ወጥቶ መድኃኔዓለም ለደጁ ያብቀው፣ ደግሞ ለማመስገን ያብቀው እሱንም።
አስቡት። አሁን ጥሩ ደረጃ ላይ ነው ያለው፣ እግዚአብሔር ይመስገን። ግን በጸሎት አስቡት ማለት ነው። ያኔ ትንሽ ያው ካባ ስለሆነ በጣም ይከብዳልና አስቡት። ግን ይህም ቅዱስ ጊዮርጊስ መብርሃን ደጁን ስላደረሰችልኝ ወላዲተ አምላክ ልዩ ተመኛበት። በጣም ከባድ ነው። ኪራይ ቤት ተከራይቶ ሰው ቤት መኖር ቤተሰብ ተረዳ በጣም ይከብዳል። እና ያ እንደው በጣም ነበረ ውስጤን የጎዳው። ወርታ የሆነ ግን የሰማዕቱን ውሰድም ምንም አላሁም። ግን በቃ ለምን እንደው ቢኖረኝ ነው ያልኩት ነበር እና ያው እንደዛ ብሎ ሊከድት ያደርግልኝ ማለት ነው። ምክንያት like አርጉልኝ share አርጉልኝ ብል ማነው የሚያደርግልኝ? እና መብርሃን ደግሞ መጨረሻው እንድታሳምርለት ለቤተሰቡ ሁሉ ምክንያት እንዲያደርገው መድኃኔዓለም በጸሎት አስቡት።
በእውነቱ ዓለም የቃሉ ቃለ በረከት ያሰማልን። ኪዳነ ምሕረት ታስበው ሊቀ ሰማዕቱ ቅዱስ ጊዮርጊስ ያስበው ታችን ቃለ ሕይወት ያሰማልን። እሺ 7 ያስሽንቴ ቀጥል።
እሺ እኔ ነኝ መሰለኝ 7 ቁጥር እህቶቼ ነው። ሌላ ሰው አለ?
አዎ አንቺ ነሽ። አንቺ ነሽ።
መንፈስ ቅዱስ። እሺ እህቶቼ በስመ አብ ወወልድ ወመንፈስ ቅዱስ። አንደበቴን እግዚአብሔር ይቆጣጠርልኝ። እኔ ከብዙ ብዙ ነገር ነው የተደረገልኝ በሕይወቴ። እዚህም የምታውቁኝ ያላችሁ ይሄ ማህበር ሲከፈት ጀምሮ ነው። በዚህ ማህበር መድኃኔዓለም አማካኝነት አድርጎ ብዙ ነገር ከነ ቤተሰቦች አድርጎልኛል እና ከተደረገልኝ ሁሉ ያ ሁላችንም ከፈጣሪ በታች የምናስበው ተስፋ የምናደርገው አንድ ሰው ይኖራል በቤተሰቦቻችን እና እኔ ደግሞ ከእግዚአብሔር በታች እኔ ነኝ የቤተሰቡ ተስፋና ጠዋት ላይ ወደ ሴትዮ ሲሄድ በቃ መንገድ ላይ አውጥቼ እጥላታለሁ። ምንም አልሰራ ብሎኛል፣ ልጄም ኩዌት አልሰራ ብሏታል ብላ ስታወራ ሰማሁ። ከዛ ኧረ ምን አስጨነቀሽ፣ ምንም አመት ትቀመጥ በቃ አውጥተሽ ጠያት ይሏታል። እና እንግዲህ ወረቀቴን አላሰራችልኝም። እሷም መንፈስ ብዙ ነገር ትልክብኛለች ታውቃላችሁ። ከዛ በቃ ዞረብኝ እህቶቼ፣ ምድርና ሰማዩ ነው በቃ የዞረብኝ። ወዴት ነው የሚሄደው? በዛ ላይ ገጠር ነው። ከዛ ገባሁና በሩን አቡነ ገብረ መንፈስ ቅዱስ ቀን ነው። አንቺ መቤቴ አልኳት፣ እኔን ተይኝ፣ እኔን የፈለገው ቦታ ጣይኝ፣ በእኔ ስር ያሉት ቤተሰቦቼ፣ እናቴ፣ ወንድሞቼ፣ እህቶቼ ሁላ ተይዟል። አንቺ ነሽ አይደል ሁሉን ታውቂያለሽ። በዓታ ለማርያም ጽዋሽን እያወጣን እንዴት እንደዚህ ይሆናል? በቃ ትጨርስና አሁን እጥላታለሁ ትላለች። ከዛ መጣውና ጨነቀኝ። ማህበር ላይ ነገርኳቸውና ጸሎት አድርጉልኝ አልኩ። ከዛ ለሰርግ ልትሄድ ነው፣ ኩዌት ሰርግ ልትሄድ በዛው ጥላኝ በቃ እነሱ እንዳይያዙ ተጠያቂነት እንዳይሆኑ ነው ጥላኝ የምትሄደው እና በቃ ግራ ግብት አለኝ። ከዛ የሆነ በአይምሮ ተረጋጊ፣ አይዞሽ እኔ ያለሁሽ የሚል ድምፅ በአይምሮ ላይ መጣልኝ እና ተረጋጋውና ከዛ እንዳልሰማ ሆኜ መስራት ጀመርኩ። ከዛ ሲወጡ ሲገቡ ያዩኛል ልጆቿ። ከዛ በኋላ በንጋታው ምንም የለም። ጨረሽ ስራውን አጣጠብሽ እቃ ቤቱን ምኑን አለችኝ። አዎ። ከዛ በቃ በይ እንግዲህ በዚህ ሳምንት ተዘጋጂ አለችኝ። ምን ስላት በቃ እቃሽን የምትልኪውን ላኪና በቃ ተዘጋጂ ወደምትሄጂበት አለችኝ። እሺ አልኩና ገባውና እሷንም አልለማመጥም አልኩና ከዛ እንደውም ሰው አግኝቻለሁ በቃ የመጣልኝን እንደውም ሰው አግኝቻለሁ እሺ አልኳትኝ። ከዛ ስላት ማታ ላይ ጠራችኝ እና ሮዛ እኔ ብዙ አመት ተቀምጠሻል አላስቻለኝም እና ደርሰን እስከምንመጣ ለ15 ቀን እዚህ ትቆይኛለሽ ወይስ ሌላ ቦታ ትሄጃለሽ አለችኝ። እህቶቼ ማርያምን እኔ እንጃ የዛኔ ቃላት የለኝም። በቃ ደርሰሽ ነው ያልኳት እና መጥቼ ሻማ ለኩሼ ስቅስቅ ብዬ ነው ያለቀስኩት እህቶቼ። እና ለእኔ የደረሰ መድኃኔዓለም ለእናንተ ይድረስላችሁ እህቶች። ሰርጉንም ሳትሄድ እቃ ገዛዝታ ምን ብላ መንገድ መምጣት አትችይም ተባለች ተደውሎላ፣ ይኸው እስካሁን አለው። እግዚአብሔርን አመስግኑልኝ እህቶቼ። ጨለማ ሆኖብኝ ነበር እና እውነት ለእኔ የደረሰ መድኃኔዓለም ለእናንተ ይድረስላችሁ። በብዙ ነገር ነው የደረሰልኝ፣ ቃል የለኝም እና እልል ብላችሁ አመስግኑልኝ እህቶቼ።
ክብሩ ይስፋ ለመድኃኒዓለም።
አባታችን መድኃኒዓለም የደረሰ እኛም ሁላችን ይድረስልን ይድረስልን።
ጸጋውን ያብዛልሽ።
በእውነቱ የታለም ለአንቺ የደረሰ ቸሩ መድኃኔዓለም በአእምሮሽም ላይ ጥሩ ነገር እንድታስቢ ብሎ ያረጋጋሽ መንፈስ ቅዱስ ጰራቅሊጦስ ለሁላችንም ይርዳን። በጣም ነው ደስ የሚለው። መብርሃን አሁን መጨረሻውን ታሳምርልሽ፣ ኪዳነ ምሕረት ስራሽን ትባርክልሽ፣ ሴትዮሽንም ታራራልሽ፣ መብርሃን ትጠብቅሽ።
ለሁላችንም።
8 የያዛለ።
መጀመሪያ ሳይሆን መጨረሻሽን ያሳምርልሽ። የሆነ በጣም ደስ ይላል። ለእናንተ የደረሰ ለእኛም ሁላችን ለህዝበ ክርስቲያን ይድረስልን። የእውነት መጀመሪያሽን ሳይሆን መጨረሻሽን ያሳምርልሽ መድኃኒዓለም አባቴ።
ቁጥር የያዙ ከስር እህቶች ቁጥር የያዙት ጨርሰዋል። 8 okay፣ 8 የያዛለ ግቢ ታለነ።
እሺ።
8።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ ይብዛልኝ በክርስቶስ ስም ወንድሞቼ። ዛሬ እኔ የምመሰክረው ያው መጀመሪያ እግዚአብሔር ይመስገን እንደዚህ ለመመስከር ከእናንተ ፊት እግዚአብሔር ላቆመኝ ክብር ምስጋና ይድረሰው። ዛሬ እኔ የምመሰክረው ብዙ ነገር ተደርጎልኛል። ከጥቂቱ በትንሹ ነው የምነግራችሁ። ዛሬ እግዚአብሔር ፈቅዶና ወዶ ያው ለመመስከር በእናንተ እገኛለሁ። ዛሬ ዕለቱ መድኃኔዓለም ነው እና ከልጅነት ጀምሬ ያው መድኃኔዓለም ማህበር ከጓደኞች ጋር ከወንድሞች ጋር ጠጣለሁ እና እኔ አሁን ያለው ስደት ነው፣ በሊቢያ ነው የመጣው እና መከዝን ላይ ያው እንደምታውቁት ሰሃራ ላይ ብር እንጠየቃለን እና ከዛ በጣም ብዙ ስቃይ ነበር። 3 ወር ምናምን ቆይቻለሁ። በጣም የጸና ስቃይ ነበር እና በዛ ሰዓት እግዚአብሔር ነው የማጸነው ነበር፣ እለምነው ነበረ። መድኃኔዓለም ከዛ እስር ቤት አውጥቶኛል። በዚህን ቀን ነው የወጣው። እልል ብላችሁ አመስግኑልኝ። መድኃኔዓለም ይመስገን። ያው ዛሬ ወጥቼ በእናንተ ፊት ቆሜያለሁ። እግዚአብሔር ይመስገን። እልል ብላችሁ ቸሩ መድኃኔዓለምን አመስግኑልኝ። እና
ለአንተ የደረሰ ቸሩ መድኃኔዓለም ሁላችን
ለአንተ የደረሰ ለቀሩት ላሉት ለእስር ቤት ላሉት ለሁሉም ይድረስ መድኃኒዓለም። በዕለተ ቀኑ ፈጥኖ እንደደረሰ ለሁሉም ይድረስ ወንድሜ።
እግዚአብሔር የተመሰገነ ይሁን። መድኃኔዓለም ሚያዝያ አይወርቅም። እንኳን ደስ አለህ ወንድሜ።
አሚን አሚን። እና በመቀጠል ሰማዕቱ የልዳው ሰማዕቱ ቅዱስ ጊዮርጊስ ደግሞ ያደረገልኝ ልንገራችሁ። ከዚህ ሁኜ እናትና አባቴ ቢያንስ ወደ 10 ዓመት ምናምን ሆኗቸዋል ተፋተው ከሚኖሩ እና እኔ አሁን ያለው አሁን ስደት ነው ነግሬያቸዋለሁ። እና አሁን እኔ ወደ ስደት ከመጣሁ በኋላም ከእናቴ ጋር ተፋቶ ነው የሚኖረው። ከዛችኛይቷ ሚስቱ ጋር ይጣላል፣ ምን ይላል ምን ይላል እና ለብዙ ጊዜ በጣም ይጨቃጨቃሉ። እንደዚህ ጥል ምናምን አለባቸው እና እኔም ደግሞ እንደዚህ ከመጣሁ በኋላ ወደ ስደት አብሶ በጣም መጨቃጨቅ ጀመሩ። አሁን ላይ ተፋቱና ሊታረቁ ሲያስቡ እኔም ጸበል መሄድ አለባችሁ ከመታረቃችሁ በፊት ብዬ እናቴን መጀመሪያ አባቴ እንኳን መጀመሪያ ፈቃደኛም አልነበረም። የሆነ የሆነ ነገር ፈተናውም ሲበዛበት ቀረ። እናቴን ላኳት ወደ በርሜል ሰማዕቱ ቅዱስ ጊዮርጊስ። ከዛ ሄዳ ተጠመቀች፣ እግዚአብሔር ይመስገን። ከዛ ሁሉ ነገር እኔ ሰማዕቱን ከዚህም መልካውን እያደረስኩ ማጸነው ነበር። ሁሉንም ነገር ተመልሶላት በጣም ጥሩ ነገር አይታ ሁሉንም በቤታችን የነበረው ቋጠሮ ሁሉ ሰማዕቱ ቅዱስ ጊዮርጊስ ፈቶልና ከዛም እናቴ ከመጣች በኋላ አባቴ ደግሞ ዛሬ ሄዶ ለደጁ አሁን ባህር ዳር ነው ያለ። ዛሬ ደውዬ አግኝቼዋለሁ፣ ሰምቼዋለሁ። በጣም ጥሩ ነገር ነው የሰማ። አባቴ ለብዙ ጊዜ ንስሐ ሳይቀበል በቃ በጣም በእንትን ውስጥ ነው የነበረ እና እግዚአብሔር ይመስገን ንስሐ ተቀብሎ ከዛ ቋጠሮ በቤታችን የነበር በጣም ብዙ ነገር ነበረብን። ቋጠሯችን ሰማዕቱ ቅዱስ ጊዮርጊስ በሚያውቀው ፈቶልን እናቴንም አባቴንም ለዚህ አብቅቷቸዋል፣ ለንስሐ አብቅቷቸዋል። እግዚአብሔር ይመስገን። የልዳው ሰማዕቱን ቅዱስ ጊዮርጊስ እልል ብላችሁ አመስግኑልኝ እህት ወንድሞቼ።
ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ አንተም የደረሰ እኛም ሁላችንም ይድረስልን። ለክብር ያብቃቸው አባታችን ቸሩ መድኃኔዓለም አንተም የሰማኛም ሁላችንም
ሰማዕቱ ቅዱስ ጊዮርጊስ ለተጨነቁት ላዘኑት ይድረስ። እውነት የሁሉ ሰው ለንስሐ እንደዚህ ያብቃ።
አሜን አሜን። ለእኔ የደረሰ የልዳው ሰማዕቱ ቅዱስ ጊዮርጊስ ለእኛ የደረሰ ለእናንተ ይድረስላችሁ እህት ወንድሞች። እግዚአብሔር የልዳው ሰማዕቱ ቅዱስ ጊዮርጊስ ያሰባችሁትን ያሳካላችሁ፣ ለሀገር ምድራችሁ ያብቃችሁ፣ ስጋው ደሙን ለመቀበል ያብቃችሁ። እህቶች አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። በእውነት ወንድማችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልን። እሺ እህቶቼ ቀጣይ ግቡ። 9።
9 ልግባ።
ግቢ አለምያ።
እሺ አመሰግናለሁ።
አይደርስም ዛሬ።
ይሰማል?
አዎ ድምፅሽ ሩቅ ነው። ዝም በይ ከፍ አድርጊና earphone ም ከሆነ ንቀይው።
እሺ አይ earphone አይደለም፣ ጮክ ለማለት ሞክራለሁ። አሁን ይሰማል?
እስቲ ቆይ admin ኦች የሚታያችሁ ከሆነ ድምጿን ጨምሩላት። እኔ አትታየኝም። ቆይ እስቲ okay። እሺ አሁን እስቲ ቀጥይ። አሁን ይሰማል።
እሺ ጮክ ለማለት ሞክራለሁ። እኔ ምንድን ለእመቤታችን ናት ያደረገችልኝ ምንድን ነው፣ የዛሬ ሳምንት ነው። በስደት ሀገር ነው የምኖረው። ከቤት ወጥቼ ወደ ስራ
ድምፅ ጨምሩ ነው ብዙ ነው እንዲ ያለች እየጣላም ከፍ አድርጊ። ተዘግቷል mic ሽ ከታች ድምፅሽን ከፍ አድርጊ ትንሽ እንድንሰማሽ ማለት ነው። ወይም volume ኡን ጨምሪበት ከጎን ስልክሽን። እህታችን አለች።
ይሰማል አሁን?
አይሰማም እኮ።
ሩቅ ሆኖ እኮ ነው።
አይ ስልኬ ትንሽ እንትን screen ኑ ስለ
እስከዛ ወይን መሰክር።
ማቋረጡ ብዬ ነው። መስክር መስክር ይባላል። መስክር እንግዲህ ድምጿ ብዙ ባይሰማ።
እኔ ቅር
ና መስክሪ አንቺ።
እሺ አይ ዝም
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከመጣሽ
ቆይ የድንግል ማርያም ልጅ አለም ቆይ እሺ ሰውን እናክብር። እህታችን ቀጥይ።
Sorry።
አዎ ግቢ።
እሺ ጊዜ አልወስድም፣ ትንሽ ነገር ናት እና እየመጣሁ እያለ ወደ አንድ 45 ደቂቃ ያክል ነድቼ መውጫው ጋር እየዘነበም ነው። ይህንን ፕሮግራም እየሰማው ነው በስልኬ ስመጣ የነበረው እና መገንጠያው ጋር ከ highway መውጫው ጋር እንዴት እንደሆነ አላውቅም። እኔ እየነዳ መሆኔን ነው የማውቀው። አንድ lane ብቻ ነው ያለው እና ቀኝ በቀኝ ታጥፌ ስወጣ ቀጥታ መሄድ ሲገባኝ circle ሰርቼ ክብ ሰርቼ ከኋላ እየተከተለኝ ያለው መኪና ልገጨው ሆንኩኝ። ከአቅሜ በላይ ሆኖ ማለት ነው። እና እንዴት እንደሆነም አላውቅም። እኔ መንዳቴን ነው እንዴት ክብ እንደሰራው አንድ lane ናት። አሁን ክብ ለመስራት ራሱ minimum አደባባይ ትንሽ ብትሆን አደባባይ ያስፈልጋል፣ ወይም ደግሞ ሁለት ሶስት lane ያስፈልጋል።
ተማም እኮ እማዬ ጨመር አድርጊበት።
ጮክ ብዬ ነው አሁንም።
ቀጥይ እህታችን እንደምን እናዳምጣት እህቶች ስልኬ ተበላሽቶ ነው አለች እኮ። ቀጥይ። እኔ ግን ይሰማኛል። አዎ ደቀቅ ቢልም ማለት ነው።
Screen ኑ ስለተሰነጠቀ ነው። ቀይር እንግዲህ እና ከዛ በኋላ ልክ ዙሬው ልመታ ሆንኩኝ ከኋላ እየተከተለኝ ያለው መኪና እና መኪናው ከአቅሜ ቁጥጥሬ ውጭ ሆነ። ከዛ በኋላ ሶስት ጊዜ ማርያም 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 ብዬ ልክ በቅርብ ርቀት እንደሚጠራራ ሶስት ጊዜ እንዴት እንደመጣልኝም አላውቅም። ማርያም እንትኑ አንድ lane ብቻ ነው መገንጠያው፣ ከአንድ መስመር ብቻ ነው። ከመስመሩ በግራም በቀኝም ገደል ነው እና ገደሉ እንትን እንዳይል እንደ በሰው በወገብ ቁመት የሚያክል ብረት አለ እንደ አጥር ገደል ለመሆኑ ማሳያ ማለት ነው እንጂ መኪና ቢገለበጥ ይገለበጥበታል። ከዛ እንዴት እንደሆነ አላውቅም። ሶስት ጊዜ ነው በቃ መኪናው ከአቅሜ ውጭ መሆኑን ሳቀው፣ ከቁጥጥሬ ውጭ መሆኑን ሳቀው፣ እንዴት circle ም እንደሰራሁም አላውቅም። አንድ መስመር ናት፣ በጣም ጠባብ ናት። በግራም ገደል ነው፣ በቀኝም ገደል ነው እና ሶስት ጊዜ ማርያም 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 አልኩኝ። ከዛ ወዲያውኑ ዙሪያውን እንትን ብዬ circle ሰርቼ ቆምኩኝ። ከዛ በኋላ ሰውነት ተንቀጠቀጠ። በግራም ሳይገደል ነው፣ በፊትም ሳይገደል ነው እና ሰዎች
አለምዬ ጊዜ ለምነቶችዬ ድንግል ማርያም ልጅ ማይክሽን ስለዘጋንብሽ ግቢ። የድንግል ማርያም ልጅ ግቢና ጨርሰናል ማለት ነው። ሰዓት የለን። ከቴ ባለነ ድንግል ማርያም ልጅ ማይክሽን የዘጋቡብሽ ቅድም።
እሺ፣ የእኔ ምስክርነት ለእናቴ ነው። ቴሌግራም ስለሌለኝ ነው። ለእናቴ የደረሰላት ቅዱስ ሚካኤል ለእኔም ብዙ አድርገውልኛል እና ለማንኛዎቹ አንስቼ ለማንኛው ሁሉ መልአክ ነው የሚደርስልን። እናቴ ልጅ ወርቅ አባት ማለት ነው።
እግዚአብሔር ዞርባ አማትቤ መድረክ ፈልግ፣ እዚህ አይደለም ስነ ስርዓት ሲኖር ስትጠራ ብቻ ነው አቤት የምትለው። በቅድስት ኪዳነ ምሕረት ስም ማይኳን ከፍታ ስትናገር የአንተ አንደበት ይታሰር። ነታለማችን ከች ዘግቼው ነበረ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስክርነት ለእናቴ ቅዱስ ሚካኤል የደረሰላት ልጅ ወርቅ አባት ማለት ነው። ልጅ ወርቅ አባት በጣም በቃ ሴትየዋ ተኝታ ነበረና በቃ እንደ ሙት ሆና ነው። በቃ ወደ ላይም በቃ የለችም። በቃ እስትንፋሷ ለራሷስ በቃ የለችም። እናቴ ደንግጣ በጣም ደውላልኝ፣ ልጄ ለአንቺም በጣም በቃ ከማይሆን ጉዳት አስገባሁሽ፣ እኔስ ችግር የለውም ብሞትም በቃ ልጅቷ ግን የለችም ትንፋሷ ምናምን ብላ ቅዱስ ሚካኤል አሁን አረጋዊ ቀን የቅዱስ ሚካኤል ዝክር አድርሳ ነበረ። ውሃ የቅዱስ ሚካኤል ውሃ ጨርሰሽዋል አለሽ ምናምን ብዬ ዳር አለ ከኃይል አንድ ብላኝ እሱ በቃ እንከርክፍባት ቅዱስ ሚካኤል ፈጥኖ ይደርስልሻል ብያ የቅዱስ ልቤ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ሚካኤል ፈጥኖ ይደርስልሻል። የእሱን ጸበል አንከርክፍባትና ከአፏም ትንሽ አስቀምሳት ብያ እሺ ኧረ አለ እሱማ ብላ ፈጥና ሄዳ ያን ውሃ የቅዱስ ሚካኤል ቅዱስ ሚካኤል እባክህ ድረስልኝ እባክህ ከሰው ሀገር አይ ለእኔ አይ ለልጄ ከንቱ ልቀር በዚህ በሰው ሀገር ምናምን ብላ የቅዱስ ሚካኤል ጸበል ስታንከረክፍባት ወዲያው ነው የተነሳችው ልጅቷ። ወዲያ ያን ምስጠባ የነበረች ስትሰጣት በቃ እንዳልወደቀ የሆነ ዳኔ። ቅዱስ ሚካኤል እልል ብላችሁ አመስግኑልኝ። እንዲሁም ለቅዱስ ጊዮርጊስ እልል ብላችሁ አመስግኑልኝ። ብዙ ነውና ምስክሩን ልቤን እያፈነኝ ነው። በግድ ነው። አመሰግናለሁ እድሉም ስለሰጣችሁ።
የአንቺ የደረሰ ሰማዕት ቅዱስ ጊዮርጊስ መድኃኔዓለም አባታችን ሊቀ መላእክት ቅዱስ ሚካኤል የመላእክት አለቃ አንቺም የደረሰ እኛም ሁላችንም እንዲሁ ይድረስልን። አሜን። ጸጋውን ያብዛልን።
እኔ ልመስክር።
ቃለ ሕይወት ያሰማልን እህታችን፣ ጸጋውን ያብዛልሽ። ጊዜ የለን እህቶቼ፣ ጊዜ የለን። እሱ በጸሎት ዝጊ ማይክ አትክፈቱ አሉ። እሷ በጸሎት ዝጊ ማየ እኔ ጋር ድምፅ አለ።
ልግባ ስለሉ
ሞኖታለን ጨርሰናል። ሰዓት የለም። ይፍታ ልተ ጊዮርጊስ በጸሎት ዝጊማ። መልካም እሺ፣ ያልተመቻት መሰለኝ። አሜን አሜን የሚደረግልን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ ሁላችሁ እህቶቼ። በእውነት ለእናንተ የደረሱ ቅዱሳን ለእኛ ሁላችንም ይድረሱልን። ከዚህ በላይም ደግሞ እንድንመሰክር የእግዚአብሔር ቅዱስ ፈቃድ ይሁንልን። ወላዲተ አምላክ ምስክርነታችንን ትቀበልልን፣ እመብርሃን ትውደድልን። አሜን። በእውነት የሚደረግልን አቤቱ ቸር መድኃኔዓለም ኢየሱስ ክርስቶስ አባታችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳይሆን እንደ መሐሪነትህ እንደ ቸርነትህ እንደ ይቅር ባይነትህ በፈተናችን በጭንቀታችን እየደረስክ ከፈተና ከጭንቀት ከመከራ የምታወጣን ቸሩ መድኃኔዓለም ኢየሱስ ክርስቶስ ምስጋና ይገባሃል። ለተወከው ሰው ደመ በማመስልህ እያልን እናመሰግናለን። ምስጋና ይገባሃል በማለት አሜን ይደረግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።